ማረፊያዬ ማረፊያዬ።
የተከበራችሁ ወንድምና እህቶች፣ ሞጣ ላይ በደረሰው ዘግናኝ የሽብር ጥቃት እጅግ ማዘኔን ስገልጽ ለተጎጂ ወገኖች አላህ መጽናናቱን እንዲሰጣቸውና ጎጂዎችን ወይም አቃጣዮችን አላህ ልቦና እንዲሰጣቸው በመመኘት ነው። ከዚያ ቀጥሎ ግን መላው ሙስሊም ማህበረሰብ ወይም ሙሉ ሁሉም ሰብአዊነት የሚሰማው ማንኛውም ወገን ይህን ጉዳይ አጥብቆ ማውገዝ እንዳለበት አምናለሁኝ። ሽብር የማንንም ጥቅም ያስከብራል ብዬ ስለማላምን የሽብርተኞችን ጥቅም ብቻ ነው የሚያስጠብቀው። በሽብሩ ሰለባ የሆኑት የህፃናት ጉዳይ በጣም ያሳዝነኛል። ቁርአን የሚቀሩበት መስጂዳቸውና መድረሳቸው፣ ቤተሰባቸው ጋራ የሚኗኗሩበት ቤት ንብረታቸው መውደሙ እጅግ አሳሳቢ ነው። ልብ በሉ፣ አንድ ማህበረሰብ የሚኖሩት ሁለት ተቋማት ናቸው። አንደኛው ራሱ ለፍቶ አምርቶ የሰራው ቤት ንብረቱ የሚኖርበት፣ የሚጠጋበት፣ የሚሸሽበት፣ ምቾቱ የሚጠበቅ የሚከበርበት፣ ያ ቤት የፈረሰ፣ የተቃጠለ፣ የወደመ ቀን ያው ጎዳና መበተን፣ ለልመና መጋለጥ ወይም ለተለያዩ psychosocial ወይም ደግሞ ማህበራዊና ስነ ልቦናዊ ችግሮች መጋለጥ የታወቀና የተረጋገጠ ነገር ነው። በተለይ ህፃናት እና ቤት የሚቀሩ አዛውንት የት ሊወሰዱ ነው? ንብረት የወደመባቸው ሰዎች ምን አድርጎ ነው እንደተባሉ አልገባኝም። ሁለተኛው ነገር ደግሞ መስጂዳቸው መንፈሳዊና በአጠቃላይ ህይወታቸው በሙሉ የሙስሊም ህይወት እንደምታውቁት ከመስጂድ ጋር የተሳሰረ ነው። ያንን መስጂድ አቃጥለውባቸው የት ሊሄዱ እንደተፈለገ አልገባኝም። መጠጥ ቤት፣ ሺሻ ቤት ወይም night club እንዲሄዱ መስጂዱ የተቃጠለባቸው አላውቅም። ለማንኛውም ይሄንን ጉዳይ ግን በፍጹም ሙስሊም የሆነ ሰው የሚታገሰው አለመሆኑን ለማረጋገጥ ዛሬ ሁላችንም የሚቀጥለው ጁሙዓ ላይ ያለንን አቅም በሙሉ አስተባብረን ለሽብርተኞች የለም ሀሳባችሁ አይሳካም፣ ልጆቻችንም ማህበራዊም ሆነ ስነ ልቦናዊ ጉዳት አይደርስባቸውም፣ ይጠገናሉ። እኛ እያለን እነሱ ባይተዋር አይሆኑም። እኛ እያለን ልጆቻችን የሚማሩባቸው መስጂዶች፣ የሚሰግዱባቸው መስጂዶች፣ ስነ ምግባራቸው የሚታነጽባቸው መስጂዶች ተቃጥሎ አይቀሩም። እንደ አዲስ በተሻለ እንሰራዋለን፣ ያለንን ሁሉ አንጠፍጥፈን እንሰጣለን የሚለው መንፈስ ዛሬ ከሙስሊሞች ለሽብርተኞች የሚተላለፍ መልእክት ነው ብዬ አስባለሁ። መልእክቴን ውሰዱልኝና ልጆቻችንን ኢንሻአላህ ሀብት ንብረታቸው ወይም ደግሞ መስጂዳቸው ከተመለሰ በኋላ ምንጠግንበትን መንገድ በተለያዩ አጋጣሚዎችና መድረኮች የምንፈልግ ይሆናል። ጀዛኩሙላሁ ኸይር።
መስጂዴ ቤቴን አታንጃት ተይሳት ላንቺም አለሽ ውሃ።